የቶኪዮ ዓለም አቀፍ ኮንፈረንስ ላይ ለመሳተፍ የልዑካን አባላቱን አስከትለው ጃፓን የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው ላይ እየተሳተፉ ይገኛሉ።
በዚሁ ጉባኤ ላይ ሀሳባቸውን ለታዳሚዎች ያካፈሉት ጠቅላይ ሚኒስትሩ በተለይ ኢትዮጵያን በተመለከተ ስለ ግሉ ዘርፍ ተሳትፎ፣ ስለ ቀጠናዊ ውህደትና በሀገሪቱ የተካሄዱ ማሻሻያዎችን በተመለከተ ንግግር አድርገዋል።
በንግግራቸውም በሁለት ዘርፍ ተከታታይነት ያለው ኢኮኖሚያዊ እድገት ማስመዝገብ ቅድሚያ የትኩረት አቅጣጫ መሆኑን ጠቁመዋል። በማህበራዊና ኢኮኖሚያዊ ዘርፎች የሚታዩ ተግዳሮቶችን ለመፍታት የግሉን ዘርፍ ተሳትፎ ማሳደግ ወሳኝ መሆኑንም አንስተዋል።
ጠቅላይ ሚኒስትሩ በንግግራቸው ኢትዮጵያ ኢኮኖሚዋን ለግሉ ዘርፍ ክፍት ማድረጓን ጠቅሰው የግሉ ዘርፍም ምርታማነትን በሚያሳድጉና ለስራ እድል ፈጠራ ወሳኝ በሆኑ ዘርፎች የሚኖረው ተሳትፎ እንደሚቀጥልም አንስተዋል።
ባልደረባችን አላዛር ታደለ እዛው ጃፓን ዮኮሃማ ነው የሚገኘው። አሁን በቀጥታ ስርጭታችን ላይ አግኝተነዋል። አላዛር፣ እንዴት ቆየ? ጃፓን እንግዲህ እንዴት አመሸ ልለው ነበረ። እንዴት ነበረ ውሎ የሚለውን አጠቃላይ ሁኔታ ብታነሳልን።
አመሰግናለሁ ትዕግስትና አዳነ። ያው እንዴት አመሸህ ማለት ትችላለህ። አሁን በጃፓን አቆጣጠር ዮኮሃማ ከተማ አሁን ከሌሊቱ 7 ሰዓት አልፏል። ስለዚህ እንዴት አመሸህ ማለት ይቻላል። ሁለት እዚህም ምሽት ነው የሚገኘው። አስቀድማችሁ እናንተም በመግቢያችሁ ላይ እንደገለጻችሁት የቶኪዮ ዓለም አቀፍ ኮንፈረንስ ዛሬ በዮኮሃማ ከተማ ተጀምሯል። በዚህ ኮንፈረንስ ላይ ታዲያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሳታፊ ሆኗል። ኮንፈረንሱ ዘንድሮ ለሰባተኛ ጊዜ ነው የሚካሄደው። በእንግሊዝኛ ምህጻሩ ቲካድ ተብሎ የሚጠራው ይህ ጉባኤ በአፍሪካ ልማትን በማፋጠን የአፍሪካን ኢኮኖሚ እድገት በመደገፍ ረገድ የተለያዩ አስተዋጽኦችን ሲያበረክት ነው ዘንድሮ ለሰባተኛ ጊዜ እየተካሄደ የሚገኘው። የዘንድሮ ጉባኤ ከዚህ ቀደም ይካሄዱ ከነበሩት ለየት ባለ መንገድ በዋናነትም በአፍሪካ ኢንቨስትመንትን ማስፋፋትና ኢንቨስትመንት የግሉን ሴክተር በተለይ ደግሞ በአፍሪካ በስፋት እንዲሳተፍ ከማስቻል አንጻር የራሱን የሆነ አጀንዳ ቀርጾ የተንቀሳቀሰ የሚገኝ ጉባኤ ነው። ዛሬ የጉባኤው መክፈቻ ሲካሄድም የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ተገኝተው ነበር። ሺንዞ አቤ በመክፈቻ ንግግራቸውም ጃፓን አሁንም በአፍሪካ ኢንቨስትመንትን ለማስፋፋት የአፍሪካን ኢኮኖሚ ለመደገፍም የምታከናውነውን ስራ አጠናክራ እንደምትቀጥል ሺንዞ አቤ በንግግራቸው አንስተዋል። አሁን ላይ በተለይም ከ2016 ጀምሮ ባሉት ዓመታት ውስጥ ብቻ የጃፓን ኢንቨስትመንት በአፍሪካ በእጅጉ አድጓል። ከ20 ቢሊዮን የአሜሪካን ዶላር በላይም ደርሷልና ይህን በቀጣይነት አጠናክሮ ለማስቀጠል በሚቻልበት ደረጃ እንደሚሰራ ነው የገለጹት። በጉባኤው ላይ የተገኙት የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፈቂ መሐመድም ንግግር አድርገው ነበር። እሳቸውም የአፍሪካና የቶኪዮ ወይም ደግሞ የጃፓን ግንኙነት ረጅም ዓመታትን ያስቆጠረና ከዚህም ባለፈ ደግሞ በጋራ ተጠቃሚነት ላይ የተመሰረተ በመሆኑ ይበልጥ አሁንም ተጠናክሮ መቀጠል እንዳለበት አንስተዋል። አፍሪካ ውስጥ ያለውን በርካታ እድሎችንም አንስተዋል። ይህንን እድል መጠቀም እንደሚገባ ነው ያነሱት። በጉባኤ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በኢትዮጵያ ስላሉ አጠቃላይ ሁኔታዎች አንስተዋል። በተለይም በሀገሪቱ ከኢንቨስትመንት ጋር ተያይዞ የተደረጉ ሪፎርሞችንና እየተከናወኑ ያሉ ስራዎችንም አንስተዋል። እነኚህ ስራዎች በዋናነትም ከህግ ማሻሻልና ሀገሪቱን ለኢንቨስትመንት ምቹ ከማድረግ አንጻር እየተሰሩ ባሉ ስራዎች ላይ ትኩረቱን ያደረገ ነበር። ጠቅላይ ሚኒስትሩም በእስካሁኑ ሂደት በተለይም ሪፎርሙን ተከትሎ የተሰሩ ስራዎችን በዝርዝር ለታዳሚያን አቅርበዋል። ጃፓናውያን ባለሀብቶች ምርጫቸውን ኢትዮጵያ እንዲያደርጉም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ላይ ያነሱት። ይህ ጉባኤ ዛሬ በዮኮሃማ ከተማ ሲጀመር፣ በነገራችን ላይ ትዕግስትና አዳነ፣ ዮኮሃማ ከተማ በጃፓን ትልቋ የኮንፈረንስ ቱሪዝም መዳረሻ የሆነች ከተማ ነች። ከቶኪዮ በቅርብ ርቀት ላይ የምትገኝ ከተማ ነች። በዚህ ከተማ ሲጀመር ታዲያ ከ4500 በላይ ተሳታፊዎች ናቸው የተገኙት። ከ50 በላይ የአፍሪካ ሀገራት መሪዎችና እንዲሁም ተወካዮች ተገኝቷል። በርካታ ሀገራት የአፍሪካ ሀገራት በጠቅላይ ሚኒስትሮቻቸውና በፕሬዝደንቶቻቸው ተወክለዋል። በጉባኤውም ዛሬ ሁሉም የየራሳቸውን ሀሳብ ሲያነሱ ነበርና ጉባኤው በዋናነትም አፍሪካ ከጃፓን በሳይንስና ቴክኖሎጂ እንዲሁም በፈጠራ ዘርፍ ማግኘት ያለባትን ድጋፍና በጋራ እንዴት መስራት ይችላሉ በሚሉ ጉዳዮች ላይ እየመከረ ነው የመጀመሪያ ቀን ውሎ ነው ያጠናቀቀው። በነገው ዕለትም የጃፓን አፍሪካ የቢዝነስ ፎረምና ኤግዚቢሽን በዚሁ በዮኮሃማ ከተማ ይከፈታል ተብሎ ይጠበቃል። በሌሎች ርዕሰ ጉዳዮች ላይም ውይይቱ ይቀጥላል። ውይይቱ ለቀጣዮቹ 3 ቀናትም የሚከናወን ነው።